በግለሰብ ደረጃ እንደ ተቋም አሁን ለምሳሌ መከላከያ ሚኒስቴር፣ State Department፣ CIA እንዳደረጋችሁት ሁሉ በግለሰብ ደረጃ ለምሳሌ እናንተ የጀነራል መርዕድ ልጆች አሁን በአካል አላችሁ፣ የእናንተ የልጅ ልጆች አሉ፣ የእናንተ ልጆች አሉ። እንደዚህ በተዋረድ እነዛ የወሰዱትን ግለሰቦች ማግኘት አልተቻለም? የእነሱን ልጆች ለመጠየቅ ምናምን ሙከራ አልተደረገም?
ችግሩ ምንድን ነው? ብዙዎቻችን ውጭ ነበር ያን ጊዜ። የእኔ ሁለት እኔ ነኝ ከእኔ ሁለት ትንሾች እህቶቼ ነበሩ እዚህ የነበሩት። ልክ ይሄ ነገር እንደተፈጠረ የወታደሮች የ security ሰዎች መጥተው እቃዎቹን ይዘው ሄደዋል። በየት በኩል እንዴት አድርገን እነሱን መጠየቅ እንደምችል አሁን በተለይ ከ30 ዓመት ከ20 ዓመት ከ30 ዓመት በኋላ ማን እንደወሰደው የምታውቀው ነገር የለም።
ከባድ ነው።
በጣም ከባድ ነው የሚሆነው። እንዳለችው መከላከያ ሚኒስቴር ጠይቀን ነበረ፣ መልስ አላገኘንም። Document ኦች፣ የማይፈቀዱ document ኦች ሊኖሩ ይችላሉ ብለን እንገምታለን። ግን የሚፈቀዱትን document ኦች እንኳን ወይ ገብተን እንድናይ ጠይቀን ነበረ፣ መልስ አላገኘንም። እነሱም ብናገኙ ኖሮ ብዙ ብዙ ሚስጥር የተባሉ ነገሮችን መፍታት እንችል ነበር ብለን እንገምታለን።
እሺ፣ ልክ ነው። በተቋም ደረጃ ያለው ከባድ ለመሆኑ እዛው ላይ ስለጠቀሳችሁ፣ ሌሎች ደግሞ አሁን መሰረታዊ ጉዳዮች አሉ። አሉባልታው ሲጀመር የሚል ርዕሰ ጉዳይ ላይ የገስጥ ተጫኔን ነበር መጽሐፍ ዋቢ በማድረግ ሜጀር ጀነራል መርዕድ ንጉሴ የፕሬዝዳንት መንግስቱን ርዕሰ ብሔርነትና የጦር ኃይሎች አዛዥነት ጭጋግ በማልበስና ትዕዛዛቸውንም በመጋፋት ግንባር ቀደም ነበሩ ቢባል ማጋነን አይሆንም ማለታቸውን ታነሱና ከትንሽ እውነት ጋር የተላቆጠ ውሸትና የተጋነነ ወሬ በአቶ ገስጥና ወዳጆቻቸው ሲነገርና ሲሰራጭ ሰንብቷል የሚል ነገር አስፍራችኋል። በመሰረቱ ትንሹ እውነት ምንድን ነው? ከትንሽ እውነት ጋር የተላቆጠ ውሸት ትንሽ እውነት አላቸው ማለት ነው አቶ ገስጥ፣ እሱ መነሳት አለበት። ከዚያ በኋላ ደግሞ ከመጽሐፉ በመነሳት የጠፋው ማስታወሻ ላይ ደግሞ ሊኖር የሚችለውን ነገር መገመት ቀላል መሆኑን እናንተ በነገራችሁን ልክ ስለ መፈንቅለ መንግስት ጥያቄ በጀነራል ፋንታ በላይ ጀነራል መርዕድ ሲነገራቸው ሳያቅማሙ የተቀበሉ መሆኑን በተለያዩ መጽሐፍቶች ላይ ተጠቅሷል። እስከ መጨረሻው ደቂቃም ሲፋለሙ እንደነበረ እንደዚሁ ተነስቷል። ቀደም ሲልም አቶ ኤፍሬም እንደተናገሩት ገና ሲጀመር እነዚህ ናቸው ሀገር የሚመሩት ነገር በእርሱ አባት በኩል እንደዚህ አይነት አቋም እንደነበረም ይታወቃልና ስለዚህ ጭጋግ ቀርቶ ሌላም በመንግስቱ ስልጣን ላይ ሊያለብሱ የሞከሩ ሳይሆን እንደውም ያደርጉ ነበር ብሎ መገመት ቀላል አይሆንም ወይ? ስለዚህ የአቶ ገስጥ ነበርን መጽሐፍ ያሄሳችሁበት መንገድ ልክ አይደለም። ምክንያቱም በርካታ እንቅስቃሴያቸው የጀነራል መርዕድ ንጉሴ ሲታይ የመንግስቱን ስልጣን እንደተባለው ያለመቀበል ፍላጎታቸው ገና መንግስቱ ሲፈጠሩ ወይም ሲመጡ ጀምሮ ወደ ስልጣን የነበረ መሆኑን የሚያመላክቱ ናቸውና የእናንተ መልስ እዚህ ላይ ምንድን ነው?
ጥሩ። አሁን ያነሳቸው ጸሐፊ ያሉ እውነቱ እሱ ሁል ጊዜ ሀቅን ይዞ ለሀገሬ ይበጃል ያለውን፣ በሙያው የመሰለውን፣ ያሳለፋቸውን ጠቅላላ ህይወቱ ላይ ያሳለፋቸውን ተጋድሎዎች በመመርኮዝ የሚናገራቸው ነገሮች አሉ። አየህ፣ ቅድም ወደ ጠየቀው ጥያቄም ስንመለስ አዎ እሱ ቀጥ ብሎ ነገሮቹን እውነትን ሀቅን ይዞ ለሀገሬ ይበጃል ያለውን የሚናገረው ነገር አለ።
አለ።
ምን አልን መጽሐፉ ላይ ቀጠል አድርገህ ብታይ ምን ጭጋግ ይለብሳል? የኮሎኔል መንግስቱ አመራር ጭጋጋም ነው። ከመጀመሪያውም ጭጋግ የማልበስ ነገር ሳይሆን ሀቁን የማውጣት ስራ ነው የሚለው።
አዎ
እንግዲህ እኚህ ጸሐፊ ያንን ለማለት ነው የሞከሩት። እውነታው ግን ከመጀመሪያው ጀምሮ ሀቅን ይዞ
ሀቀኛ መሆናቸው አንድ ነገር ነው። ሀቀኛ ሊሆኑ ይችላሉ። አሁን አቶ ገስጥም እኮ ሲጽፉ ጀነራል መርዕድ ሀቀኛ ናቸው አይደሉም ጋር አይደለም ክርክራቸው። ግን ጀነራል መርዕድ ለመንግስቱ ኃይለማርያም ስልጣን እውቅና አይሰጡም፣ ጥላቻ አላቸው። በተለያየ መልኩ እሳቸውን ዝቅ የማድረግ ባህሪ ነው የነበራቸው ነው። ሌላ ሀቀኝነት፣ ለሀገር ጉዳይ ማሰብ የመሳሰሉት ጋር ሳንገባ ነው አሁን የምንከራከር ያለ ነው። እና በዚህ አንጻር በቃ ጀነራል መርዕድ ለኮሎኔል መንግስቱ ኃይለማርያም ያላቸው ስሜት ምን ነበር? እስኪ እዚህ ላይ።
በብዙ ነገሮች ላይ እንደማይስማሙ፣ በብዙ ውሳኔዎች ላይ እንደማይስማሙ አባታችን note ኦች ላይ እናያለን፣ መጽሐፉ ላይም አድርገናል። ምሳሌ ልጥቀስልህና አሁን የኤርትራን ጉዳይ በተመለከተ የእኛ አባት ብዙ ጊዜ ሞክር የነበረው በሰላማዊ መልክ የኤርትራ ጉዳይ ማለቅ አለበት፣ የኤርትራ ጉዳይ የመከላከያ ብቻ ሳይሆን የሕዝቡንም ተሳታፊነት ይጠይቃል እያለ እየደጋገመ የሚናገርና የሚያነሳው point ነበረ። ኮሎኔል መንግስቱ ደግሞ ይህን በተመለከተ እፍኝ የማይሞሉ ወንበዴዎች ጸጥ እናደርጋቸዋለን በሚል አመለካከት ነበረ እንትኑ እና በዚህ በብዙ point ኦች ላይ እንደማይስማሙ ግልጽ ነገር ነበር ልልህ ነው የምፈልገው።
እሺ፣ እዚሁ ላይ አያይዛችሁ አንድ ሀሳብ እኔ ለምንድን ነው መሰላችሁ ይህንን አቶ ገስጥ በፍሬ ሀሳቡ ነው፣ አሁን በጀነራል መርዕድ ጉዳይ ላይ ሳይሆን በፍሬ ሀሳቡ። ጀነራል መርዕድ ሩህሩህ ሊሆኑ ይችላሉ፣ ለሰው ሊያስቡ ይችላሉ። ግን ሲጀመር የመንግስቱን ስልጣን አይቀበሉትም የሚለው ጉዳይ ላይ አንዱ ማሳያ ምንድን ነው? ገስጥ ለዚህ አሉባልታ የተዳረጉት ህልውናቸው ከመንግስቱ ኃይለማርያም በስልጣን መቆየት ጋር የተያያዘ በመሆኑ ምክንያት መሆኑን አስፍራችኋል እና እዛ ሌሎችንም አካላት ሲቪሎቹን በተለይ። ነገር ግን እነዚህ አሁን ነበርን ጨምሮ ሌሎች መጽሐፍቶች እነዚህ የምትሏቸው የእንጀራ ገመዳቸው ከመንግስቱ ኃይለማርያም መኖር አለመኖር ጋር አጎብድደው አደርባይ ሆነው የሚኖሩ አካላት ሲቪሎቹ በመጠራጠር የጦር ጀነራሎቹን የራሳቸውን ህልውና ለማቆየት ለመንግስቱ ኃይለማርያም የተለያዩ ነገሮች እንደሚያቀብሉ ወሬ በማቀበል ህልውናቸው የተመሰረተ መሆኑን የጠቀሳችሁት ነገር አለ። እውነት ነው ብለን እንቀበል። ግን እኮ እዛው ራሳችሁም ጽፋችሁታል። ዛሬም አልተዉትም ይህን የሚል ነገር። እንግዲህ ዛሬም ህልውናቸው ከመንግስቱ ኃይለማርያም ጋር አልተመሰረተም እነዚህ ሰዎች። ስለዚህ የእነዚህ ሰዎች ሀሳብ ልክ ነው ብሎ ለመውሰድ ያስደፍራል እኮ ብዬ ነው።
ስለ ፍሬ ነገሩ ነው የምንነጋገረውና አሁንም ኮሎኔሉ በህይወት አሉና እዛ ሆነው የሚጽፉት የሚናገሩት ሀሳብ ጋር የሚመሳሰል ከሆነ ሀሳባቸው አሁንም ይመሳሰላል ብለን እናምናለን።
አዎ።
ለምሳሌ በሙያዊ ጉዳይ ላይ ስንመለከትና በኋላ ላይም የኢትዮጵያን መከላከያ ሰራዊት ሊያሸንፍ ምን ሊያሸንፈው ቻለ ብለን እኛ የራሳችን ነገር አቅርበናል። አንዳንድ ሰዎች ጸሐፍት፣ ትልልቅ የምንላቸው ጀነራሎች ከኮሎኔሉ ጀምሮ አልተሸነፍንም ነው የሚሉት በሚገርም ሁኔታ።
አዎ አዎ
እንደውም ያልተሸነፍንም እንዴት አልተሸነፋችሁ የሚለውን በጀነራሎቹ አሻጥር ተሸነፍን ወደሚለው አቅጣጫ ይሄዳሉ።
አዎ።
እኛ ደግሞ እዚህ ላይ አሁን የኮሎኔሉን ጭጋግ ማልበስ ሳይሆን ለምሳሌ ያለሙያቸው ጣልቃ እየገቡ ትልቅ ጦርነቶችን ያለ አግባብ እየመሩ ስም በመፈለግ ዝርዝሩን ጽፈነዋልና በዚህ ሁኔታ ጦሩን ለሽንፈት ዳርገውታል። ሰዎችን ያለ አግባብ ይረሽኑ ነበረ። የመጨረሻም የጦሩ ሽንፈት የሆነው ሌላ ነው ምክንያቱ። የሚበላው እንኳ የለውም። ሰራዊቱ ታርዞ ነበረ። ለአመታት ከቀበሮ ጉድጓድ የማይወጣበት ሁኔታ ነበረ። ይህ የአመራር ጉድለት ነው። ይህን የአመራር ጉድለት ያመጡት ደግሞ ላይ ሆነው በእያንዳንዷ ጥቃቅን ነገር ጣልቃ የሚገቡት ሰው ናቸው። ይሄንን ጀነራል መርዕድና ጓዶቹ ይቃወሙት ነበረ። ይህንን ነው እኚህ ጸሐፊና መሰሎቻቸው ጭጋግ አልባሽ ያሉት ማለት ነው።
ግን
አመራሩ ከበፊቱ ጭጋግ ለብሷል፣ ወደ መጥፎ አቅጣጫ እንዳይሄድ መጨረሻ ላይ የምናየውም ሕይወታቸውን እስኪሰጡ ድረስ የደረሱበት ሁኔታ ይሄ ነገር ወደ መጥፎ እንዳይሄድ ነበረ።
ፖለቲካ አይወዱም። ፖለቲካ ሳይወዱ ወይም የስርዓተ መንግስቱን ለምሳሌ አሁን በዚህ ሰዓት ላይ አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ የሚከተሉት የፍልስፍና አላቸው ወይም እሳቸውን የመረጠው አካል የተገኙበት ፓርቲ የሚከተለው ርዕዮተ ዓለማዊ ፍልስፍና አለው፣ ህገ መንግስታዊ ስርዓት አለ። ስለዚህ አሁን ያሉት የጦር ጀነራሎች ደግሞ ውግንናቸው የዛ ስርዓት ምንጭ ለሆነው ህገ መንግስታዊ ስርዓት ነው። ፖለቲካ አልወድም ብለው ያን ህገ መንግስታዊ ስርዓት ማይደግፉ ከሆነ አምነን እነሱን እንግዲህ የጦር ጀነራል ብለን ልንቀበል አንችልም። እና ከዚህ logic አኳያ እሳቸው ፖለቲካ አይወዱም ነበር አባታችሁ፣ እንዴት ጀነራል ሆኑ? ስለዚህ ዳተኛ ነበሩ ማለት ነው ወይ? ልክ ነው፣ መንግስቱን አይሰሟቸውም ነበር ማለት ነው። ነገር እንደዚህ ነገር ተሰማኝ እኔ።
ቀጥታ ማነጻጸር ይቻላል ብዬ አልገምትም። አሁን ካለው መንግስትና ያን ጊዜ ከነበረው መንግስት፣ የዛን ጊዜ የነበረው መንግስት እንደው ባጭሩ ከንጉሳዊ አገዛዝ ዘሎ ወደ ኮሚኒዝምና ሶሻሊዝም የሄድንበት ሁኔታ ነበረ። ሙያው ላይ ነበረ። እሱ ወታደር ነው። የኢትዮጵያን ድንበር መጠበቅ ነው ስራው።
ብዙዎቹ በዛ ፈጣንና ውጥንቅጥ በነበረ ዘመን ነገሮች በፍጥነት ወዳልተፈለገ አቅጣጫ የሄዱበትና ያለ እውቀት ብዙ ደም የፈሰሰበት ዘመን ነበረ እና ቀጥታ እዛ ውስጥ አልነበረም። ስራው ላይ ለማተኮር ነው የሚፈልገው። አንዳንድ ጊዜ በግፊት የሚሆኑ ነገሮችን መለስ ሲል ነበረ። ቅድም እንዳነሳችሁ ለምሳሌ አስተዳደራዊ ነገር ላይ በጣም ያተኩር ነበር ለማለት ነው።
ይሄ ፖለቲካ አይወድም የሚለውን ከየት ተነስተን ይመስለኛል የጻፍነው። በዛን ጊዜ የነበሩ ገረፍ ገረፍ ተደርገው ፖለቲካ ትምህርት ቤት ገብተው የሚወጡ ካድሬዎች ብዙ ነገር ይበጠብጡ ነበረ። ከነሱ ጋር ግጭት ነበረው።
የካድሬ ተሿሚዎችን አይወድም በሚል ነበረ መሆን የነበረበት። እኔ አሁን አጣምሜ እንደሱ ተረድቻለሁ። ማለት እዚህ በሶስት አይነት እንትኖች ነበሩ፣ በጦር የፖለቲካ ሰዎች ምናምን እዛ የሚፋጁት ነገር ነበረና እኔ እንደሱ አጣምሜ ተረዳው፣ ለማይረዳ አካል ብዬ ነው። አሁን ወደ መሰረታዊ ጉዳዮች ልምጣ። በጣም ብዙ ሰው ወደሚያጨቃጭቅ መጀመሪያ ስለ እናታችሁ፣ ስለ እናንተ እናት፣ እናንተ የወይዘሮ አሰለፈች ኃይለማርያም ልጆች ናችሁ ይመስለኛል አይደል?
ነው።
እና ስለ ዲቦራ እናት ንገሩኝ እስኪ፣ ስለ ገነት መብራቱ እና ስለ አሰለፈች ኃይለማርያም ዝም ብሎ መነሻ ነገር እንዲሆነን እስኪ ሀሳብ ስጡኝ።
በትንሹ ልጀምርና ወይዘሮ አሰለፈች ኃይለማርያም የእኛ እናት ነበረች። ጀነራል መርዕድ አሁን እስከ ሕይወቱ እስካለፈች ድረስ የደረሰበት ቦታ እንዲደርስ የረዳችው ዋናው የጀርባው አጥንቱ ነበረች። በመጨረሻ ለረጅም ጊዜ ታማ ሕይወቷ አለፈ። እሷ ካረፈች ከአመታት በኋላ ወይዘሮ ገነት መብራቱን አገባ፣ ዲቦራ ተወለደች። ለመንደርደሪያ ያህል ይሄን እነግርሃለሁ።
ይሄ ነው።
ከዛ ጥያቄዎችን እመልሳለሁ።
ወደ ጉዳይ ስመጣ እንግዲህ ልክ ነው እናንተ እንደምትሉት በብስለት፣ በስልጠና፣ በምናምን ጉድለት ሳይሆን በጀነራሎቻችን አሻጥር ነው ይላሉ መንግስቱ ኃይለማርያም። እና እናንተ ወይዘሮ ገነት መብራቱ ወይም የዲቦራ እናት ሰላይ አልነበረችም ትላላችሁ እዚህ ላይ፣ ወይም ማስተባበል የእሷ ፋንታ ነው ወዘተርፈ፣ በኋላ እንጨቃጨቅበታለን። እኔ ግን ሳነብ የወይዘሮ አሰለፈች ቁንጅና፣ ሩሩህነት፣ በቃ በርካታ የወይዘሮ አሰለፈች ኃይለማርያም ስብዕናዎች፣ የወይዘሮ ገነትም በተመሳሳይ፣ ከዚያ ጀነራል መርዕድ ደግሞ እንደዚህ በዚህ ማስታወሻቸው ላይ ሳይ በጣም ቁልጭ ያለ ጽሁፍ ነው የሚጽፉት። የስነ ጽሁፍ ሰውም ነገር ሆኑብኝ፣ ግጥምም ይወዳሉ። እንደዚህ አይነት ነገሮች አስተዋልኩ። ሀሳቦቻቸውን ጭምር በግጥም የሚያቀርቡ ሰው ናቸው። እና ዝም ብዬ ምንድን ነው የመጣልኝ እዚህ ጋር እንኳ ካለው ተነስቼ እንዴ ወይዘሮ ገነት መብራቱማ ሰላይ ናቸው፣ እንደውም በቃ ቁልጭ የእናንተ እናት ሮማንን ሆነችብኝ፣ ገነት መብራቱ ፊያሜታ ጊላይን ሆነችብኝ፣ አባታችሁ ጸጋዬ ኃይለማርያምን መሰለኝ። እንዳለ የሶስቱን ባህሪ እዛ ጋር copy paste ነው የሚመስለውና ልክ ነኝ ወይስ እዚህ ላይ በጣም የሆነ ነገር ብትናገሩ ደስ ይለኛል።
የወይዘሮ ገነትን ሰላይነት በተመለከተ ለአንተ እንደሱ አድርገህ አይተኸዋል። እኛም በተለያየ መልኩ ልናውቀው ፈልገናል። ምክንያቱም መዓት የሚወራ ነገር አለ፣ ብዙ ብዙ ነገር አለ። ግን even በዛ ጊዜ የነበሩ ባለስልጣኖች የ security ሚኒስትር የነበሩት ማነው ኮሎኔል ተስፋዬ ወልደስላሴ እንደሚያውቁት ነገሩን፣ ኮሎኔል መንግስቱም እንደሚያውቁት አድርገው ነው የተጻፈው። ግን የሚያውቁ ከሆነ እኚህ ሰዎች ይሄን ነገር የሚያውቁ ከሆነ በዛን ጊዜ ለምን እርምጃ አልተወሰደም የሚለው ጥያቄ ደግሞ አለ። እንኳን እርግጠኛ ሆኖ የወይዘሮ ገነትን ሰላይነት እርግጠኛ የሆኑ ሰዎች ይቅርና ምንም ነገር ሳያጣሩ እርምጃ የሚወስዱ ሰዎች እንዴት አድርገው ተዋት የሚለው ጥያቄ ይነሳል። ይሄን ነገር እርግጠኛ ነች ብሎ የሚል ሰው ነች ላለበት ምክንያት ማስረጃ ማቅረብ ያለበት እሱ ነው። እኛ ግን ሞክረናል፣ ልናውቅ ሞክረናል፣ ምንም ያገኘነው እንትን የለም። በዚህ ላይ ደግሞ መጽሐፉ ላይም እንደተጻፈው ነው ወይዘሮ ገነት በሕይወት ያለች ሰው ነች። አሁንም እምልህ አሁንም እንደ ሌሎች ነገሮች ተደባብቀው የሚቀሩ ነገር ሳይሆን በሕይወት ያለች ሰው ነች። እሷን ቁጭ አድርጎ አነጋግሮ ማወቅ የሚቻልበት ደረጃ አለ። እኛ ግን አልደረስንበትም። የቻልነውን ያህል ግን አድርገናል።
ወይዘሮ ገነት እኮ እንጀራ እናታችሁ ነች አይደል እንዴ?
አዎ።
የአባታችሁ ልጅ እናት ነች።
አዎ።
ለምን አልፈለገችም? ይሄ እኮ በራሱ አንዳንድ ጊዜ ማስረጃ ማለት በነገራችን ላይ ሳይንስ፣ የደህንነት ሳይንስ ማስረጃ ነው።
ምንድን ነው አልፈለገችም ማለት?
የግድ ወይዘሮ ገነት እንድትናገር እኔ አልጠብቅም።
አዎ።
ወይዘሮ ገነት የአባታችሁ ሚስት ከነበረች፣ የልጃቸው የአባታችሁ የልጅ እናት ከሆነች በምን አንጀቷ ዝም አለች? ይህን ወሬ ሳታስተባብል ወይ እንትን ሳትል። እናንተስ በህይወት ካለች ከእናንተ በላይ ለምን አልጠየቃችኋትም? ጠይቃችኋትም እምቢ አለች ወይስ ምን? ዲቦራን አግኝታችሁ ታውቃላችሁ? ብዙ እድል እኮ ያላችሁ እናንተ ናችሁ ነው የኔ ጥያቄ።
ዴቦራ ከኛ ጋር ነው የምትኖረው። ዴቦራን በደንብ እናገኛታለን፣ በደንብ እንጠይቃታለን።
እሺ።
ዴቦራ በዛ ደግሞ ትንሽ ልጅ ነበረች፣ ምንም እንትን የምትል አይደለችም።
ስለዚህ በዲቦራስ በኩል እናቷን መጠየቅና አንድ ነገር እውነታውን እናቷ ወጥታ አደባባይ ላይ እንድትናገር ማድረግ የሚቻልበት እድል የለም?
እናትየዋን ለማግኘት ዴቦራን መጠየቅ የለብንም። እኛም ጥብቅ ያለ ግንኙነት አለን አለን።
ግንኙነት አላችሁ?
አዎ።
እናት ለምን አትነግራችሁም?
አሁን ልነግርህ ሞከርኩኝ እኮ።
ነበረች እኮ ማለት ነው አይደል? እንደዚህ ሲሆን እንደዚህ ነው የሚሆን።
አይደለም።
እሺ
አይደለም።
እኔ አንዴ እዚህ ጋር መሀል ልግባ አንድ ጊዜ።
እሺ እሺ እ
ይሄ መጽሐፍ እውነትን ያዘለ እንዲሆን የሞከርነውን ያህል በዛም በኩል ሞክረናል።
እ እህ
ቁጭ አድርገን እውነት ነበርሽ ወይ ሰላይ ብለናታል።
እህ
ነኝም አይደለሁኝምም አላለችንም።
እሺ
ቅርበት ሳይኖረን ቀርቶ መጠየቅ አስቸግሮንም አይደለም። ቅርበት አለን። አሁንም ቢሆን አሁን አለች እዚሁ መታ በቀደም ዕለት ቁርስም እራትም አብረን በልተናል።
እ እህ
ዴቦራ ከኔ ጋራም ትኖራለች፣ ከእህቶችም ጋር መካከላችን ናት።
እ
ምክንያቱም ይሄ እንዲሆን ይፈልጋል ብለን ስለምናስብ ያ ፍቅርና እንደዚህ መዋደድ አለ በመሀላችን።
እ
ያን መልስ ማግኘት አልቻልንም። ስለዚህ አሁንም ቢሆን ታሪክን ለሕዝብ ማቅረብ ኃላፊነት ያለበት አካል ቢጠይቃት እኛም ደስ ይለናል።